ነብይ ነኝ ብለው ራሳቸውን አሁን ለራሳቸው ስም ሰጥተው ከተነሱት ውስጥ፣ ነብይ ነኝ ከሚሉት ውስጥ 10%ቱ እውነተኛ ነብይ ናቸው። 10%ቱ፣ okay፣ 10%ቱ የሚሆኑት real ነቢያቶች ናቸው። ሌሎቹ 10%ቶቹ ደግሞ፣ ሌሎቹ 10% የቀሩ ሌላ ከዚህ 10% ውጭ ደግሞ ሌሎች 10% ራሳቸውን ነብይ ነኝ የሚሉት ነብይ አይደሉም። ወይ ወንጌላውያን ናቸው ወይ መጋቢ ናቸው፣ እንደዛ ናቸው እንጂ ነቢያት አይደሉም። 10%ቱ። 20% አትልልኝም? ስንት ቀረ? 80% አይደል? 80%ቱ ደግሞ የአእምሮ ታማሚዎች ናቸው። You hear that? በትክክል ሰምተኛል። እንደዛ ነው ያልኩት። 80% የሚሆነው የአእምሮ ታማሚ ናቸው። ይሄ ሐሰተኛ ብቻ አይደሉም። ሐሰተኛ፣ ሌባ፣ ዱርዬ ምናምን ብቻ ሳይሆኑ የአእምሮ ታማሚዎች ናቸው። Proper የአእምሮ ህመም ያለባቸው ሰዎች ናቸው። ይሄ በመርፌ ምናምን መኖር ያለባቸው ሰዎች ናቸው። 80%ቱ ማለት ነው። ቀውስ ነው፣ ቀውስ በቃ። እና በጣም መጠንቀቅ አለባችሁ ማለት ነው። አሁን ነቢይ ነኝ ከሚሉት ውስጥ 10%ቱ ናቸው real ነቢያት ማለት ነው። 10%ቱ፣ 10 የቀሩት 10 ወንጌላውያን ፓስተሮች ናቸው። ዝም ብለው ነው ነቢይ የሚሉት በራሳቸው በአንድም በሌላ ምክንያት፣ የራሳቸው ጉዳይ ለምን እንደዛ እንደሚሉ። ግን አስተማሪዎች፣ ቆንጆ ቆንጆ አስተማሪዎች ወንጌላውያንን አይቻለሁ። መጋቢያን ራሳቸውን ነቢይ ብለው የሚጠሩ ነቢይ አይደሉም እነሱ። የቀረው 80% እብድ ነው። በቃ ራሱ ሱፍ ከረባት ያሰረ እብድ እብድ ነው በቃ። እኔ እንደውም ከ church ከመድረክ ሲወጡ ራቆታቸውን የሚሮጡ ነው የሚመስለኝ። እንደው እኔ የሆነ ሰው ተከትሎ ቢያቸው የሚያስደንቀኝም እሱ ነው፣ ልብስ ለብሰው እንትን ማለታቸው። እና እንደዛ ነው ማምነው እኔ። የአእምሮ ታማሚ ብቻ ነው ያለውና እንደዛ ነው ማምነው። እንዴ አሰደቡን ብቻ። አሰደቡን ብቻ ነው እንዴ? እንዳለ እኔ አንድ መንግስት በሆነ እንደው አንድ የኢትዮጵያን ምራ ተብዬ እድል ቢሰጠኝ ጥሩ ነበር። ለአንድ ሳምንት ቢሰጠኝ መንግስት እንደው በፈቃደኝነት እንደው እችን እንኳን ሰምቶ በቃ ና ኤፍሬም አንድ ሳምንት እሰጥሃለሁ ምናምን ቢለኝ ጠቅላይ ሚኒስቴሩ 80ዎቹን እብዶች የገላግላችሁ ነበር። እነዚህ 80%ቱን እብዶች ጠቅላላ ወደኋላ እያሰርኩ አማኑኤል ከታቸው ነበር። ጠቅላላ በቃ እዛ በመርፌ በቀን ሁለቴ እያበላ መርፌ እየወጋ እያስተኛ በቃ እዛ ኖረው እንዲሞቱ ማድረግ ነው። ሰላም ታገኝ ነበር። ቤተክርስቲያን ሰላም ታገኝ፣ ምድሪቷም ሰላም ታገኝ ነበር። በቃ ሰላም ይሆን ነበር። ስንት ጤነኛው እኮ አቀወሱት እኮ አሁን እኮ። ነብይነት ራሱ የሚባል አገልግሎት የለም በአዲስ ኪዳኗ ቤተክርስቲያን። ናቱ አንተ ራሱ አሁን ከ80%ቶቹ ነው የምትመዳ። አንተ ራሱ አሁን እኔ በቃ ደምሬ ያለው ከ80%ቶቹ ጋር ማለት ነው። ነቢይ የሚባል በአዲስ ኪዳን አለ እንጂ እንዴ፣ በአዲስ ኪዳኗ ቤተክርስቲያን ስጦታ ተደርጎ የተሰጠ ነው። ስለዚህ ቤተክርስቲያን ካለች አለች አለ ነው፣ ነቢይ አለ ቤተክርስቲያን እስካለች ድረስ። የለም ካልክ አንተ ራሱ 80ው ላይ ተደምረሃል። ኤፍ 100% ከአንተ ጋር እስማማለሁ፣ ግን ሌላው percent ሰይጣን የሚጠቀምባቸው ለሲኦል አዎ እኮ እንደዛ ናቸው። እንደዛ ሳይሆኑ 10% ሳይሆኑ ጠቅላላ ይሄ የአእምሮ ታማሚዎቹን ሁሉ ሰይጣን እኮ ነው የሚጠቀማቸው። 80% ጠቅላላ የምሬን እኮ ነው። እኔ አሁን I'm sorry to say this፣ አሁን እኔ nowadays እንዳልኩ ነው። እኔ ኢትዮጵያ ውስጥ ካሉ ነቢያት 10%ቱ ነቢያት እንደሆኑ አምናለሁ። በትክክል ነቢያት ናቸው። 10%ቱ ነቢያት አይደሉም። ወንጌላዊ ናቸው ወይ መጋቢ ናቸው ወይ አስተማሪዎች ናቸው። በቃ ጥሩ ጸጋ ያላቸው ናቸው፣ ግን ነቢይነት አይደለም ጥሪያቸው። ሌሎቹ 80%ቶቹ እብድ ናቸው። የአእምሮ ታማሚ ነው። ጠቅላላ የአእምሮ ታማሚ ነው። አሁን እኔ አሁን አንድ ሰውዬ ነብይ ነኝ ብሎ ሲመጣ ቶሎ በ2 2 3 ደቂቃ ውስጥ በቃ ታማሚ ነው አይደለም የሚለውን ብቻ ነው የማጣራው። ከሚወጣው ሁለት አረፍተ ነገር ሲናገር በቃ ታውቃለህ ታማሚ መሆኑን ማለት ነው። እና እንዴ በቃ ቤተክርስቲያንን እኮ አጨማለቁ እኮ፣ በስመ አብ፣ ጌታን ስም አሰደቡ። እንዲህ ስማችንን እኮ እረረረረረ። እኔ እንግዲህ ያው እግዚአብሔር ታግሷቸዋል። እሱ እኔ ምን ታደርጋለህ እንጂ እነሱ ያረጉብንን ማን አረገብን? የእግዚአብሔር ስም መቀለጃ ሆነ እኮ፣ እግዚአብሔር ስም መጫወቻ ሆነ እኮ። በእነሱ ምክንያት እኮ ነው የምንሰደበው እኛ ጠቅላላ ጠቅላላ። በቃ የጴንጤ ሃይማኖት እኮ እንደዚህ የማንም ማላገጫ የሆነው በእነሱ ምክንያት እኮ። እንዴ እናንተ ወንጌላዊነት እኮ፣ ወንጌላዊ አማኝ መሆን እኮ ኢትዮጵያ ውስጥ በጣም እኮ የተከበረ እኮ ሃይማኖት ነበር። እየተጠላ የሚከበር እኮ ነው። እየተጠላ ማለት ነው። ሰዎች እየጠሉት የሚያከብሩት ሃይማኖት እኮ ነው የነበረው። እንዴ እነዚህ ጴንጤ መጤ ፍርፋሪ ዘይት ምናምን ስንዴ ይልህና የሆነ ነገር ስኮ ሲፈልግ አይ እሱ ጴንጤ ነው ለሱ ስጠው ምናምን ነበር እኮ የሚባለው እኮ። እሱ ጴንጤ ነው፣ ታማኝ ነው፣ ለሱ ስጠው ምናምን ነው እኮ የሚባለው። አይ እሱ እውነተኛ ነው፣ ለሱ ስጠው፣ እሱ ጴንጤ ነው ምናምን እኮ ነበር። ኧረ እዛ ጋር እንዳታስቀምጪ፣ እንትናን እንዳታምኛት፣ እሷን ግን ችግር የለውም ጴንጤ ናት ምናምን እኮ ነበር የሚባለው። ታውቃላችሁ ኢትዮጵያ ውስጥ በእኔ እድሜ እኔ ልጅ እያለሁ ማቀውን ነው የምነግራችሁ። ይሄ ሂሳብ ሰራተኝነት ምናምን፣ ይሄ cashiering ቦታ ላይ ምናምን ጴንጤ ነበር የሚፈልገው እና ለደላሎች ጴንጤ አምጣልኝ ምናምን ይሉ ነበር። ማለት እንደዛ የሚሉት በነገራችን ላይ የሌሎች ሃይማኖቶች ናቸው። Owner ኡ የሌላ ቤተ እምነት ሃይማኖት ሆኖ ግን እስቲ ሂሳብ እንትን ምትል ጴንጤ ፈልግልኝ ምናምን ነበር የሚባለው። በደንብ ነው ማስታውሰው ይሄንን በደንብ ማለት ነው። ሰውየው እኮ ጴንጤ ይጠላል እኮ፣ personally ብትሄዳችሁ እንትን ብትሉት በጣም ጴንጤ የሚጠላ ግን በቃ 100% እርግጠኛ ነው ጴንጤ እንደማይሰርቀው እርግጠኛ ነው። ሰው የሚፈልጉት እንደዛ ነበረ። በቃ በትልልቅ የስራ position ላይ የሚፈለገው ጴንጤ ነበረ። ባይገርማችሁ ግን አሁን እንደዛ ካልክ አሁን እንደዛ ውስጡ ለቄስ ነው። ተው አሁን ተው፣ አይን ነገር ዝም ነው፣ ዝም ነው። አሁን ዝም ነው። አንድ ይሁን ነው። ግን በእነዚህ ምክንያት እነዚህ ናቸው እንደዛ ያደረጉት ያጨማለቁት። ከየት በፉጨት ተጠርተው እንደመጡ አይታወቅም። በቃ ጠቅላላ የአይምሮ ታማሚ ጠቅላላ በቃ መሀረብ በእጁ ይዞ ምናምን ፎጣ ይዞ ምናምን መጣ church ላይ። የአገር ታማሚ ማን አንጎላቸውን አደንዞ እንደላከው አይታወቅም። ጠቅላላ በሽተኛ፣ የአእምሮ በሽተኛ፣ የሚናገሩት ጠቅላላ የሚዘገንን እንትን የሚል እኮ ነው። አንዳንዴ እኮ እንደው እንዴ አሁን እናንተ ሐሰተኛ አጭበርባሪ ምናምን እንደዛ ትላላችሁ። Come on እንዴ እንደዛ እኮ አንዳንድ ሰው እኮ እንደዛም እኔ አንዳንዶቹ እኮ ለሐሰተኝነትም እኮ አቅም የላቸውም። እንዴ ሐሰተኛ ማለት እኮ እኔ ሳሳስትህ እኮ ነው አደለ እንዴ? ከአንተ ተሽዬ እኮ በሆነ ነገር እኔ ሳሳስትህ ምናምን ነው እኮ፣ አውቄ ምናምን የእውነትን መንገድ ሳጣምም ምናምን እንደዛ ነው እኮ። እነ ጳውሎስ ሐሰተኞች ምናምን የሚሉት እንደሱ አይነት ሰዎችን ነው እኮ። Okay፣ የሆነ ትምህርት አሹልከው ገብተው ሰዎችን በዛ አሳምነው deceive የሚያደርጉ ምናምን ናቸው። እንዴ እነዚህ ሰዎች እኮ እንኳን ከአንተ እውቀት በልጠው ሊያታልሉ ቀርቶ የአእምሮ ታማሚ እኮ ናቸው ነው የምልህ እኮ። ጠቅላላ የአእምሮ ታማሚ የሚናገሩት ነገር እንዴ አንተ ይቅር በለኝ እንደው እኔ የአእምሮ ታማሚ ራሱ ከነሱ የተሻለ አያስብም እንዴ? ከነሱ የተሻለ አይናገርም እንዴ? እንደውም እኔ ይቅር በለኝ የአእምሮ ታማሚ ራሱ በጣም ትልቅ ማዕረግ ነው ለነሱ። ግን በቃ እነዚህ ሰዎች እንደዛ ነበረ መፍትሄው። ጠቅላላ በካቴና ወደኋላ እያሰርክ እያሰርክ የእብድ ሐኪም ቤት እየከተትክ መርፌ እየወጋህ እዛ በቀን ሁለት እያበላህ እዛ እንዲያረጁ ማድረግ ነው። በቃ አርጅተው እዛ እንዲሞቱ ማድረግ ነው። ጤነኛ ምድሪቷ ትፈወስ ነበረ። ማዕድን ሁሉ ይወጣ ነበር የዛኔ፣ ነዳጅ ምናምን ወርቅ፣ አልማዝ ምናምን ሁሉ ይገኝ ነበር። እነዚህ ሰዎች እንትን ቢሉ እንዴ አንተ የስንት ሰው እንባ አለ እኮ፣ የስንት ሰው ደም እኮ አለ በእጃቸው።
የስንት ሰው ሀዘን አለ። እንደዛ ሲሆን ደግሞ ምድር አትፈወስም። ታውቃለህ፣ አንድ ምድር ለእርግማኗ መንስኤ ካያችሁ በታሪክ የሆነ እንትን ካለ ነው። ምድር ላይ የሆነ የሰው እንባ ካለ፣ የሰው ደም ካለ፣ የሰው ግፍ ካለ ምድር አትፈወስም። በቃ የምትፈወሰው justice ሲኖር ነው። Okay፣ ለነዛ ሰዎች በግፍ ሀብታቸውን ለተነጠቁ፣ ህይወታቸውን ለተነጠቁ፣ ትዳራቸውን ለተነጠቁ፣ ህይወታቸውን ለተነጠቁ ለነዛ ሰዎች justice ሲደረግ ነው ምድር የምትፈወሰው፣ በዛ ነው በነገራችን ላይ። አለበለዚያ በፍጹም ልትፈወስ አትችልም። ያ ይጮኋላ የአቤል ደም እንደሚለው መጽሐፍ ቅዱስ ማለት ነው። ይጮሃል በእግዚአብሔር ፊት። እና እነሱ ከነ ግፋቸው ግን አምሮባቸው ነው እነሱ አሁንም ያሉት፣ አምሮባቸው ተመችቷቸው ከሰው በላይ ከሰው የተሻለ ህይወት ዘና ብለው ይኖራሉ። ቢገሉ አይጠየቁ፣ ቢዘርፉ አይጠየቁ፣ ይህንን ያን ቢያደርጉ ምንም የሃይማኖት ካባ ስላደረጉ በቃ የሚነካቸው የለም። መንግስትም ሃይማኖት ስለሆነ ይፈራል። ያው ሃይማኖት በመንግስት ጣልቃ አይገባም፣ መንግስት በሃይማኖት ምናምን የሚባል ነገር አለ I think በኢትዮጵያ ሕግና መንግስትም ይፈራል፣ ሃይማኖቶች ላይ መግባት ይፈራል፣ ገብቶ እንትን ማለት ምናምን። ግን እንደዛ አያስፈልግ፣ መግባት ደፈር ብሎ እነዚህን ሰዎች እያጣሩ ወደ እንትን ማድረግ ነው። መርካቶ የለም እኮ እዛ ያለው ውንብድና፣ church ውስጥ ያለው ውንብድና የትም ቦታ ላይ አይኖርም። ኢትዮጵያ ውስጥ የትም ቦታ አይኖርም። የሃይማኖት ተቋማት ውስጥ እንዳለ ወንጀል እና ውንብድና የትም ቦታ አይኖርም። መንግስት ወንጀልን ለማጥራት ከፈለገ፣ ማንጻት ከፈለገ መጀመሪያ መጀመር ያለበት ከእምነት ተቋማት ነው። መጀመሪያ ያለበት investigate ማድረግ ያለበት ጠቅላላ ፖሊሱን፣ ወታደሩ፣ ምኑን መላክ ያለበት እምነት ተቋም ውስጥ ነው investigate ማድረግ ያለበት። እንዳለ ጉድ ያለው፣ የምድሪቷ ጉድ ያለው እዛ ነው ጠቅላላ።
በጣም የምትወደው ነቢይ ማን ነው የሚባለው? የኮልፌ ነው። ማን ነው? ነቢይ መስፍን ነው።
መስፍን ይሄ ፓስተር ነው እኮ እሱ።
እኮ ፓስተር ነው፣ ፓስተር። አዎ። የት ነው እሱ?
ኮልፌ ቃለ ሕይወት ነው።
አይ፣ ቃለ ሕይወት የመንፈስ ቅዱስ ስጦታ አይቀበሉም፣ ጴንጤቆስጣል እንትን የለም ለሚለው ሰውዬ እኮ ልነግረው ነው። እና ዋና የሚባሉት ተስፋዬ፣ ዶክተር ተስፋዬ በመንፈስ ቅዱስ ስጦታ እንደሚያምን፣ በልሳን እንደሚናገር ታውቃለህ?
አዎ አውቃለሁ ዶክተር።
እና አባይ ነቢይ የሚለውን መጽሐፍ ጽፎ እንዳሁን እሱን ነገር post አድርገዋለሁ። ቪዲዮ አለኝ እኔ እንዳው ነገር እንትን ላለ ማለት ነው ያቆየሁት እንጂ ጠይቄዋለሁ። ፊት ለፊት ነው የጠየቅኩት። እና እግዚአብሔር በዚህ ዘመን በኃይል ስጦታ ይሰራል፣ ቀጥሏል፣ continuation አለ ብሎ አንተ አታምንም ይባላል እና ምንድን ነው ብዬ ፊት ለፊት ጠይቄዋለሁ። የዛሬ ስንት ዓመት ነው? 5 ዓመት፣ 6 ዓመት። እና በልሳን እንደሚጸልይ ብቻ ሳይሆን በቃ ምን አብረን እኔ ጋር ነበረ ያረፈውና በቃ ምን አብረን ጸልየናል ነው የምልህ እኮ። ይሄ እንዳልከው አየር ላይ ለተቀመጡ ሰዎች፣ መሬት ሄደው ስራውን ያላዩ ሰዎች፣ እንደ እኔ ደቡብ እኮ ብዙ ቦታ እኮ ሄጃለሁ እኮ እትዬ። ወንዶ ገነት በነበርኩ ጊዜ የህይወት ብርሃንና የቃለ ሕይወት ቤተክርስቲያኖች ውስጥ የሚያስደንቅ የመንፈስ ቅዱስ እንቅስቃሴ ነው ያለው እና ያው ይናደዳሉ። ለምንድን ነው አየህ በየቤተክርስቲያኑ ጴንጤቆስጤ ወረሰን። ዮናስ ራሱ እንደዛ አይደለም የሚለው? ዮናስ ጎርፌ ምን እንደሆነ አላውቅም። እሱ እኔ ግን በጴንጤቆስጤ ላይ ያለው እንትን እንደ ወረርሽኝ ነው የሚያዩት እና
I'm sorry to say this ዶክተርዬ፣ ግን እሱ አሁን ዮናስ እሱ special case ነው። ዮናስ የሆነ attention seeker ነው። ይሄን ምለው እኔ ነኝ። መጀመሪያ እንዝፈን ብሎ መጣ። ኑ እንዝፈን ጴንጤዎች አለ። ሂድ ከዚህ ያል ነው።
አሁን ደግሞ ሌላ አጀንዳ ይዞ መጣ። ሁለተኛ ለምን ደግሞ አንከፋፈልም ብሎ ደግሞ መጣ እና ሁልጊዜ የሚያመጣው እንደዚህ የተጣመመ እንትን ነው። በቃ attention seeker ነው። ያቺ ዘፈኗ በጥፊ ስትመታ ነው አሁን ደግሞ በዚህ የመጣው ማለት ነው። እንስፈን ብሎ መጽሐፍ የጻፈ ሰውዬ እኮ ነው። እንስፈን ጴንጤዎች ምን ችግር አለ ብሎ ማለት ነው። ዘርበል ሲባል ነው አሁን ደግሞ ማሊያ ገልብጦ ደግሞ በዚህ መጣ።
የሚቀጥለው ደግሞ እንጠጣ ይሆናል። Anyways እኔ ማለት how on earth like አንተ የጴንጤቆስጤ እኮ መጀመሪያ የጴንጤቆስጤ እንቅስቃሴ ኢትዮጵያ ውስጥ በስፋት እንትን መብዛት ሲጀምር እንቅስቃሴው ብዙ ነገር እኮ ነው የተባሉት እኮ። የተባሉትን በመጽሐፍ ጽፈዋል። የተባሉትን በመጽሐፍ ጽፈዋል። መጽሐፎቹን እናነባለን ለታሪክ። ግን ያ ዘመን አልፎ አሁን በየቤተ ክርስቲያን እንደ መካነ ኢየሱስ፣ እንዴ እንጦጦ መካነ ኢየሱስ አይደለ እንዴ ዋናው የመንፈስ ቅዱስ እንቅስቃሴ የነበረው ኤፋ? እንዴ እነ ቄስ በሊና የት ነበሩ? እና
እሱን ነው እኮ የምለው። Exactly እንጦጦ መካነ ኢየሱስ ትክክል።
እንዴ እና እንደዛ ነው ያለው። እዚህ የመንፈስ ቅዱስ ነገር እንዳልነካችሁ እኔ የማውቀው ሰው ዝም ብላችሁ ተነስታችሁ ስትሰድቡ ስትከሱ፣ ሁለተኛ ደግሞ intimidate ለማድረግ ስትሮጡ ቃላችሁ እንኳን የህብረት አይደለም። ቃላችሁ እኛ ሰዎች ይህንን ካላመኑ ክርስቲያኖች አይደሉም አንልም። በቃ እግዚአብሔር የተለያየ አይነት ስጦታ አለው። ግን መቶ እንደዚህ አይነት ፍሬ የሌለው እንትን ወሬ የሚያወሩ ሰዎች።
የት ነው የምትኖረው እንዴ?
አሁን ካናዳ ነው ያለሁት።
Okay፣ ኢትዮጵያ እያለህ የት ነበርክ?
መካነ ኢየሱስ ነበር።
መካነ ኢየሱስ ነበር?
5 ኪሎ መካነ ኢየሱስ yeah።
Okay፣ ወንጌል ወደ ኢትዮጵያ እንዴት እንደመጣ ታውቃለህ?
Yeah።
ትንሽ ንገረን እስቲ።
የመጀመሪያው እንቅስቃሴ ማለት evangelical የተባሉ እንትኖች የገቡበት እንትን አለ። ለምሳሌ እነ ቃለ ሕይወት።
የመጀመሪያው ነው የደቡቡን እና ከፈለክ የወለጋውን ከፈለክ የደቡቡን።
ያ knowledge የለኝም፣ detail የሆነ knowledge የለኝም። ግን የሚስዮናውያን
ታዲያ ኢትዮጵያ ውስጥ እንዴት ወንጌል እንደመጣ እንዴት እንደሰፋ ካላወቅ በድፍረት እንደዚህ አይነት ቃል እንዴት ተጠቀምክ?
Historical ክርስትና ላይ Pentecostalism ስላልነበረ፣ የትኛውም ዘመን ላይ ይሄ experience ስላልነበረ።
ከፍለን እናውራው። Local ከፍለን እናውራው እና ከዛ international የሆነውን እንትን እናወራለን። Universal truth ን ቀጥለን እናወራለን። ግን local ግን የነበረውን ኢትዮጵያ ውስጥ ወንጌል እንዴት እንደገባ እንዴት እንደተስፋፋ ካላወቅ እንደዛ አይነት ቃላት አውጥተህ judge ልታደርግ እንዴት ደፈርክ ብዬ ነው።
ማለት እኔ personally እኔ ሳስብ መጽሐፍ ቅዱስ ለኢትዮጵያ ብቻ አይደለም የተጻፈው፣ ወይም ደግሞ ወንጌል ለኢትዮጵያ ብቻ አይደለም።
No፣ አሁን እኛ እያወራን የነበረው ነው፣ እሱን እናወራለን። ግን እኛ እያወራን የነበረው ኢትዮጵያ ውስጥ ስላለው እንቅስቃሴ ነው። Local ነበር ወሬያችን ማለት ነው። ወንጌል እንዴት ገባ፣ እንዴት ሰፋ፣ ፔንቴኮስታል እንቅስቃሴ በኢትዮጵያ ውስጥ በተለይ በወንጌል ስርጭት በወንጌል መስፋት ዙሪያ የነበረውን ፋይዳ ነበር ስንነጋገር የነበረው።
Pentecostalism pandemic ብዬ የምጠራው እኔ የኢትዮጵያን ብቻ አይደለም፣ worldwide pandemic ነው። ማለት ኢትዮጵያ ቤተክርስቲያን ላይ የመጣ ትልቅ
እሺ፣ እሱን ማውራት እሱን local ማውራት አትፈልግም? እናቆየው የ local ኡን እና universal የሆነውን truth እናውራ ነው። እንደዛ ይሻላል።
Universal ነው እኮ ችግሩ ራሱ universal ነው። Like locally ኢትዮጵያ ላይ
አይ no፣ አንድ ተመሳሳይ አይደለም። አሁን
ያለውበትም አለ።
ቆይ ቆይ፣ የሚያመሳስለው አለ፣ ማያመሳስለው ነገር አለ። ምክንያቱም ወንጌልን እንዴት እንደተቀበላችሁ እንደሚል መጽሐፍ እንዴት እንደተቀበልን እናውቃለን። እኛ local እንዴት ጌታን ወንጌል ወደ ኢትዮጵያ እንዴት እንደመጣ፣ እንዴት እንደሰፋ፣ እኛ ጋር እንዴት እንደደረሰ እናውቃለን። በዓለም አቀፍ ደረጃ ደግሞ ያ እንዴት እንደሆነ እናውቃለን። ሁሉም እንደየሀገሩ እንደ local church የራሱ የሆነ tradition አለው። እንደሚታወቀው የራሱ የሆነ tradition፣ የራሱ የሆነ history አለው። እዛ ላይ ነበር based አድርገን ስናወራ የነበረው ማለት ነው። ያው ዓለም አቀፍ እውነታው እንዳለ ሆኖ ማለት ነው። አንዳንዱ ጋር እንደምታውቀው early የደረሰበት ወንጌል አለ። ቀጥሎ ደግሞ በጣም lately የደረሰበት አለ። ሲደርስም በተለያየ መንገድ ነው ወንጌል ሲያልፍ የነበረው እንደየሀገሩ depends። አንዳንዱ ከሰይፍ ጋር ግብ ግብ ገጥሞ ነው። አንዳንዱ ደግሞ smoothly ነው። አንዳንዱ በሚሽነሪዎች አማካኝነት እንደዚህ እንትን አለው እንደየሀገሩ ሁኔታ ማለት ነው። That's why ነገሩን local ማየት አስፈላጊ ነው ብዬ የነበረው ወይም ቅድም እንደዛ ስናወራ የነበረው። ግን አንተ እሱ ላይ interest ከሌለ፣ እንዳልከውም ብዙ እውቀቱ ከሌለ፣ ኢትዮጵያ ውስጥ የመጣበትን በተለይ በደቡብ አካባቢ የነበረውን እንቅስቃሴ እንትን፣ anyways ዓለም አቀፍ የሆነውን ከሆነ ማውራት ስትፈልገው እዛ ላይ ማውራት እንችላለን። It's okay ማለት ነው።
Yeah, I mean ሁላችንም የምናውቀው፣ understand የምናደርገው አብዛኛው ነገር፣ especially አብዛኛው እንቅስቃሴ long run የነበረ፣ በኢትዮጵያ ቤተክርስቲያን ታሪክ ራሱ long run የነበረ እንቅስቃሴዎች አይደሉም አይደለ? አብዛኛውን ነገር የምናውቀው አብዛኛው የኢትዮጵያ በ evangelical ደረጃ የተመሰረቱ አብያተ ክርስቲያናት የ denominational missionary አብያተ ክርስቲያናት ናቸው። ለምሳሌ የመሰረተ ክርስቶስ ቤተክርስቲያን፣ የቃለ ሕይወት ቤተክርስቲያን፣ ከዛ በኋላ የመጡት I think የሙሉ ወንጌል ቤተክርስቲያን እና የህይወት ብርሃን ቤተክርስቲያን የፔንቴኮስታል ቤተክርስቲያን ናቸው። Which is አይከብድም ማለት አሁን ላይ ካለው ማለት evolve ካደረገው ይሄ Pentecostalism neo
እሱ ላይ አይደለም ዳውታችን፣ እሱ ሳይሆን እኛ አሁን ትኩረት አድርገን ስናወራ የነበረው ከመጀመሪያው ወንጌል ስርጭት ላይ የነበረውን ፋይዳ ነበር የፔንቴኮስታል እንቅስቃሴ እያነሳ ነው የነበረው። So እሱን ላይ ማናወራ ከሆነ እኔ ጥያቄ ልጠይቅህ አንተን። ቆይ፣ በመንፈስ ቅዱስ ስጦታዎች ታምናለህ?
Specific አድርገህ ጠይቀኝ።
Specific አድርጌ ልጠይቅህ። ለምሳሌ አሁን በዚህ ዘመን በቤተ ክርስቲያን ውስጥ ነቢያት አሉ ብለህ ታምናለህ?
አላምንም እንደዛ።
ሐዋርያት አሉ ብለህ ታምናለህ?
አላምንም እንደዛ። የለም፣ መጽሐፍ ቅዱስ ላይም አይልም። የቤተ ክርስቲያን ታሪክ
መናፍስት የመለየት ስጦታ ያላቸው ሰዎች አሉ ብለህ ታምናለህ?
ሊኖሩ ይችላሉ እንደዚህ አይነት ሰዎች።
Okay። ልሳን የሚናገሩ ሰዎች ይኖራሉ ብለህ ታምናለህ?
እሱንም ማለት ልሳን ቋንቋ ከሆነ yeah, of course።
ልሳን ቋንቋ ማለት ምድር ላይ exist የሚያደርግ ቋንቋ ነው ብለህ ነው የምታምነው? ቋንቋማ ያው ቋንቋ ማለት ነው፣ ልሳን አንደበት ማለት ነው። ግን ያ ቋንቋ መንፈሳዊ ሰማያዊ ቋንቋ ነው። እሱን አታምንም?
አይ፣ እሱ እንደዛ አይነት ነገር።
እሺ፣ scriptural እናድርገውና እናውራ። መጽሐፍ ቅዱስ እውቀት አለ? በመጽሐፍ ቅዱስ እናውራ።
Yeah, we can talk.
Okay፣ እሺ። አንደኛ ቆሮንጦስ ምዕራፍ 12 ላይ ታወጣልኛለህ መጽሐፍ ቅዱስ ካለህ ማለት ነው።
እሺ፣ well, just give me one second፣ አጠገቤ ስላለ።
እሺ።
እሺ።
አንደኛ ቆሮንቶስ ነው ያልከው አይደለ?
Yeah፣ አንደኛ ቆሮንጦስ ምዕራፍ 12 ከቁጥር 27 ጀምሮ።
እሺ፣ አንደኛ ቆሮንቶስ።
Okay.
እሺ፣ ላንብበው ዶክተርዬ፣ አንተ ያዘው ላንብበው ነኝ።
Okay.
እሺ፣ እንደዚህ ይላል ከ27 ጀምሮ፣ እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ይላል። አሁን ስለ ቤተ ክርስቲያን እያወራ ነው። እግዚአብሔርም በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛም አስተማሪዎችን፣ ቀጥሎም ታምራት ማድረግን፣ ቀጥሎም የመፈወስ ስጦታ፣ እርዳታንም፣ አገዛዝንም፣ የልዩ ልዩ አይነት ልሳኖችንም አድርጓል። ሁሉ ሐዋርያ ናቸውን? ይላል ጳውሎስ። ያው መልሱ አይደሉም ሁሉም ነው። ሁሉስ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ሁሉስ ታምራትን ይሰራሉን? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳን ይናገራሉን? ሁሉስ ይተረጉማሉን? ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ፣ ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ አለ ሐዋርያው ቅዱስ ጳውሎስ። የኔ ጥያቄ ለናቱ አሁን በአዲስ ኪዳኗ ቤተክርስቲያን እግዚአብሔር በቤተክርስቲያን ይልና ሐዋርያትን፣ ነቢያትን፣ አስተማሪዎቹን፣ ታምራት የሚያደርጉትን፣ የሚፈውሱትን፣ እርዳታንም፣ አገዛዝንም፣ ልዩ ልዩ አይነት ልሳናት የሚናገሩትንም እነዚህን ሁሉ አድርገዋል ይላል። ይሄን ታምናለህ ናቱ?
አዎ አምናለሁ።
ስለዚህ ሐዋርያትና ነቢያትን ለቤተክርስቲያን ሰጥቷል እያለ ነው።
Yeah፣ አድርጓል ይላል። Past tense።
Past tense ነው።
Yeah፣ አድርጓል ብሎ አይደል የሚለው?
ቤተክርስቲያን already አልፋለች እንዴ? ቤተክርስቲያን
አድርጓል specifically
አድርጓል። እሺ፣ አድርጓል ማለት ምን ማለት ነው?
አድርጓል ማለት ሰጥቷል ማለት ነው። ሰጥቷል ማለት already ለሐዋርያት የተሰጠ አገልግሎት ነው። እሱ ለሐዋርያት specifically ለሐዋርያት የተሰጠ አገልግሎት ነው። አሁን በአዲስ ኪዳን ቤተክርስቲያን በየትኛውም ቤተክርስቲያን ዘመን ማለት በመጀመሪያው ክፍለ ዘመንም ከዛ በኋላ medieval period ም አሁን recent period ላይም የሐዋርያቱን አይነት አገልግሎት ያገለገለ ወይ እንደ ሐዋርያቱ በጸጋ ስጦታ በዛ ለእነሱ በተሰጠ በጸጋ ስጦታ ቤተክርስቲያንን ያገለገለ ሰው የለም።
ይገባል። አንተ cease አድርገዋል ብለህ የምታምን ስለሆንክ፣ ቆይ አንድ ቻርጀርን ሰካ። Cease አድርገዋል ብለህ ስለምታምን እሱ አሁን የምትለውን ይገባኛል። ግን አሁን scripture ኡን እናውራ። Scripture ማይለውን ነው ስለሆነ የምታወራው። 27 ላይ እንደዚህ ነው የሚለው፣ now ይልና ልብ ብለህ ከ28 ላንብበው ብቻ። And God hath sent some in the church ይላል። Okay, and God hath sent ይልና set some in the church ነው የሚለው። First apostle, secondly prophets, thirdly teachers, after that miracles, then gift of healing, helps ይልና government, diversities of tongues አለ፣ ልሳን ያልነው ማለት ነው። እነዚህን ሁሉ በቤተ ክርስቲያን ውስጥ set አድርጓል እግዚአብሔር እያለ ነው የሚናገረው። አንተ past ነው ትለኛለህ። Past ከየት አምጥተህ ነው እንደዛ ያልከው?
ቃሉ ነው የሚለው፣ sent አይደለም የሚለው፣ sent።
Set sent ሳይሆን set አድርጓል። Set ማለት እዛ ጋር አድርጓል የሚለው አስቀምጠዋል፣ ሰጥቷል ማለት ነው።
እንግሊዝኛውን አንብበው እስኪ።
እ እ?
እንግሊዝኛውን አንብበው እስኪ።
እኮ፣ አዎ፣ አማርኛውን እኮ አይደለም ማነበው፣ አሁን እንግሊዝኛውን ነበር ማለት።
የትኛውን version ነው የምትፈልገው?
የትኛውን version ላንብብልህ? አዎ እንደሱ ይጠይቅ I think መሰለኝ።
የትኛውን version ማንበብ ይቻላል። እኔ አለኝ ሁሉ።
ምኑ ነው ያለህ? አንተ ያለህም የትኛው ነው? እኔ KJV ነው ማነበው እኔ።
KJV አንተ ያለህን አነባለሁ። እሺ።
እሺ፣ KJV ነው አውጣው እና 27 ላይ ምንድን ነው የሚለው? 28 ላይ ማለት ነው። Sorry።
እፍዬ እኔ ጋርም አለ ሁሉም እንትን።
እሺ ዶክተር ልታነብልን ትችላለህ።
የፈለገውን እናነብልህ።
አንብብልኝ እስኪ ዶክተር። Sorry።
ችግር የለውም። የትኛውን ላንብብልህ?
Whatever፣ የፈለግከውን አንብብልኝ።
እሺ አንድ ጊዜ ቆየ። First Corinthians 12:27, right? Okay, KJV አለ እዚህ ጋር። "Now ye are the body of Christ and members in particular, and God has set some in the church, first apostles, second"
ቆይ ቆይ፣ በቃ ዶክተር፣ set አድርጓል ነው አይደል የሚለው?
Set ይላል KJV ው። ሌላም ከፈለገ ሌላ version ኑን መለወጥ እንችላለን። NIV ውን እናምጣው።
ታዲያ Past tense ነው ያልከው ናቱ ኬት አምጥተው ነው? Set some in the church ነው የሚለው።
እንዳው ምን ይላል? God has placed in the church first all the apostles, second prophets, third teachers, then miracles እያለ ይቀጥላል NIV።
Yeah፣ እዚህ ጋር እኮ በግልጽ እኮ ይሄ
What you mean? Yeah, placed እና set አድርጓል ነው እኮ እየተወራ ያለው አባዬ። Past tense ነው ለምን አልክ ነው እኮ ጥያቄያችን።
Past tense ነው ያልኩት።
እኮ past tense ነው። What you mean by that past tense? Has set እኮ ነው የሚለው።
ቤተክርስቲያን በዛ ዘመን ቤተክርስቲያን የነበረችው ቆሮንቶስ ቤተክርስቲያን ላይ የነበረውን እያወራ ያለው ስለ ቆሮንቶስ ቤተክርስቲያን ነው እና specifically ለቆሮንቶስ ቤተክርስቲያን የተሰጠን ጸጋ ስጦታ ነው እያወራ ያለው።
ማን ነው ያለህ እንደዛ? ማን ነው ያለህ እንደዛ የሚለው? ቆይ ቆይ ቆይ፣ እንደዚህ ነው የሚለው።
እያነበብን ያለነው ቆሮንቶስ አይደል?
ቆይ ቆይ ቆይ፣ እንዴ ለቆሮንቶስ ቤተክርስቲያን ቢሆን እኮ ስለ ቤተክርስቲያን ነው የሚያወራው። እናንተ የክርስቶስ አካል ናችሁ አለ 27 ላይ፣ እያንዳንዳችሁም ብልቶች ናችሁ ነው ያለው። አንተ የክርስቶስ አካል አይደለህም እንዴ?
ይሄ of course አካል ነኝ። አካል ስትሆን ግን ለምሳሌ የሐዋርያትን
ስለዚህ ስለ ቤተክርስቲያን ነው፣ እግዚአብሔርም በቤተክርስቲያን ነው እንጂ ያለው በቆሮንቶስ ቤተክርስቲያን አይደለም ያለው። ምንድን ነው እያልክ ያለው?
Okay፣ ለዚህ አንተ በሐዋርያት ልክ understand ላይ ወይም ደግሞ ከሐዋርያት እኩል የሆነ የመጽሐፍ ቅዱስ ወይም ደግሞ የእግዚአብሔር understanding አለኝ ብለህ ታስባለህ?
No, ቆይ ቆይ ቆይ፣ እሱን ተውና አሁን ቃሉ የሚለውን መጀመሪያ እንተማመን። መጀመሪያ ቃሉ ከዛ በኋላ ነው ቃሉ የሚለው በቤተ ክርስቲያን ነው እንጂ የሚለው በቆሮንቶስ ቤተ ክርስቲያን አላለም።
እዚህ ጋር እያወራ ያለው ስለማን ነው?
ሐዋርያ ቅዱስ ጳውሎስ ለቆሮንቶስ ቤተ ክርስቲያን ሲናገር specific አድርጎ የሚጽፍበት ነገር አለ። እዚህ ጋር እኛ body of Christ እንደሆንን ከተናገረ በኋላ ከዛ በኋላ ነው ቀጥሎ እግዚአብሔር ይልና has set some ይልና in the church ነው የሚለው፣ set አድርጓል ይላል። Okay፣ አሁን እዚህ ጋር past tense ሳይሆን በቤተ ክርስቲያን ይህንን አስቀምጧል አድርገዋል ነው። Okay, so past tense አይደለም ይሄ።
ቆይ፣ past tense ያልኩበትን ልናገር።
አንድ ጊዜ እንትን ናቱ በ tense ኡ ላይ ማለት እንግዲህ የግሪኩን የምናምኑን ለመወያየት ትችላላችሁ፣ ግን has set የሚለው past tense አይደለም አይደል ናቱ?
Past tense አይደለም። Like past tense ያልኩት
Present perfect tense ነው አይደል? የ NIV የሚለው God has placed in the church ነው የሚለው። Has placed ማለት
Past tense ነው።
አይደለም፣ present perfect tense ነው። Has placed ማለት ወይ ደግሞ has set ማለት present perfect tense ነው አይደል? አዎ፣ something የሆነ ጊዜ በ past የጀመረ። ኧረ በስላሴ፣ has placed ማለት placed እና has placed ይለያያል። እንዴት ነው grammar 101 እናስተምር እንዴ? Has placed ማለት present perfect tense ነው። አሁንም የጀመረ፣ ከዚህ በፊት የጀመረ፣ አሁንም ያለ ማለት ነው። እሱን እንትን እንድንል ብዬ ነው። ተባረክ።
አንዴ ዶክተር ሲጻፍልኝ word ኡን ጻፍልኝ።
Has placed ነው የሚለው ወይ ደግሞ የ NIV ውን ያነበብኩልህ has placed የሚለውን የ KJV ው KG እንትን የሩሲያውን እንትን አመጣሁት። And God has set ነው የሚለው KJV ው። ስለዚህ has set ም has placed ም present perfect tense ነው። Present perfect tense ማለት ደግሞ in the past የጀመረ አሁን ድረስ የሚቀጥል አሁንም ያለ ማለት ነው። ስለዚህ God placed ከሆነ አድርጎ ነበር ማለት ነው። Has placed ደግሞ ከሆነ አድርጓል ነው፣ which means it started in the past፣ አሁንም እየቀጠለ ያለ ነገር ማለት ነው። ይሄ simple grammar ስለሆነ ነው። ቀጥሉ።
ከዛ በኋላ 28 ላይ ምን ይላል? Apostles ብሎ ይጀምራል አይደለ?
እንትን argument ን እንትን እንዳለ ልቀጥል።
No, ችግር የለውም ዶክተርዬ። No፣ አሁን ምንድን ነው ከዛ በኋላማ አሁን እሱን ከተማመንን okay ምንድን ነው የሚለው? First apostle፣ second prophets፣ third teachers፣ after miracle እያለ then gift of healing፣ helps፣ government፣ diversities of tongue ልሳን የሚለውን ማለት ነው። እነዚህን ሁሉ በቤተ ክርስቲያን አድርገዋል ይላል። Okay፣ እነዚህ ሁሉ ለቤተ ክርስቲያን የተሰጡ፣ ለአዲስ ኪዳኒቷ ቤተ ክርስቲያን የተሰጡ፣ በመንፈስ ቅዱስ አማካኝነት የተሰጡ የጸጋ ስጦታዎች ናቸው። እና አሁን የኔ እሺ።
አሁን ላይ ከ28 ደቂቃ በኋላ ወደ ስራ ልወጣ ነው። ለዚህ ይህንን ቀጠሮ እንያዝና ብናወራ በጣም ደስ ይለኛል።
እሺ፣ ከዚሁ ላይ ግን እሺ ሳትወጣ አንድ ተጨማሪ እንድታነብ የምፈልገው እዚሁ ላይ ዶክተር ከፍ በልና እዚሁ ቁጥር 12 ላይ ማለት ነው፣ ከፍ በልና 4 ላይ ከ4 ጀምሮ፣ ቁጥር 4 ጀምሮ ብናነበው ደስ ይለኛል። ከቁጥር 4 ጀምሮ ስትመጣ next time እናቱዬ ይህንንም እንድታጠናው ነው። 4 ላይ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ይላል። አሁን ስለ ጸጋ ስጦታ ሊያወራ ነው። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስ በግልጥ ለእያንዳንዱ ጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋል። ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በዚያው መንፈስ የመፈወስ ስጦታ፣ ለአንዱም ታምራት ማድረግን፣ ለአንዱም ትንቢት መናገር፣ ለአንዱም መናፍስት መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል።
ስለ ቤተክርስቲያን በሚያወራበት ክፍሉ ላይ ማለት ነው። So የመንፈስ ቅዱስ ስጦታ ተደርጎ ለአዲሲቷ ቤተክርስቲያን የተሰጠ የጸጋ ስጦታ ነው። ልሳን መናገርም ልሳን መተርጎምም ማለት ነው። መናገር ብቻ አይደለም፣ መተርጎምም ጭምር ማለት ነው። እሱንም ብታየው ጥሩ ነው next time ስትመጣ።
ይህንን ቀጠሮ ይዘን ብናወራ በጣም ደስ ይለኛል።
ናቲ፣ አንድ ትንሽ ነገር ልናገር። እኔ ከመሄድ በፊት 28 ደቂቃ ነው ያለ አይ ነው corner ላደርግ አይደለም የመጣ ነው፣ ግን የተጠቀምከው ቃል ግን በጣም ትክክለኛ ያልሆነ ቃል ነው። ለ conversation የሚጋብዝ አይደለም።
Thank you በጣም።
ችግር የለውም ናቱ። እሺ ናቱ። እሺ ተባረኩ። ጌታ ኢየሱስ ይባርካችሁ። ቅዱሳን፣ ሌላ ሰው ጥያቄ ያለው ሰው ካለ ጥያቄ መጠየቅ ይችላል። ልሳን በዚህ ዘመን አለ። ሐዋርያት በዚህ ዘመን አሉ። ነቢያት በዚህ ዘመን አሉ። ግን ያው እንዳልኳችሁ መርምራችሁ ነው። ቅድም እንዳልኩት ነው። ነቢያት የሉም ትክክል አይደለም። መጽሐፍ ቅዱስ ነቢያት አሉ ይላል። ነቢያት አሉ። ግን ቅድም ያልኳችሁን እያስታወሳችሁ በጥንቃቄ ስሙ። ኢትዮጵያ ውስጥ ነቢያት ከ100 10% ናቸው ብያችኋለሁ። ይሄ የኔ ነው። 10% ነቢያት፣ እውነተኛ ነቢያት 10% አሉ። Real ነቢያት በዚህ ሰዓት በኢትዮጵያ አሉ። ሌሎቹ 10% ኦቹ ደግሞ ወንጌላውያን፣ መጋቢያን፣ እንደዚህ አስተማሪዎች ናቸው። ዝም ብለው ነው ነቢይ ያሉት ብዬ ነግራቸዋለሁ። 80% የአእምሮ ታማሚዎች ናቸው ብያቸዋለሁ። እነሱን ተጠንቀቁ እንጂ ተጠንቀቁ። የአእምሮ ታማሚዎቹን ተጠንቀቁ እና ሰዎችንም ንገሩ። አካባቢ እነዚህ የአእምሮ ታማሚዎች ናቸው እያላችሁ ንገሩ። እነሱ አሁን ሐሰተኛ ምና አጭበርባሪ ምናምን ብቻ አይደለም፣ literally አእምሮ የታመሙ ናቸው እና የታመመ ሁሉ እየተወጋ በዛ title እየመጣ ነው ያለው። እና የሚያሳዝነኝ እኔ ሌሎቹ real ነቢያቶች በእነሱ ስም በእነሱ ምክንያት ይሰደባሉ፣ ይነቀፋሉ። ሰዎችም የእነሱን አገልግሎት እንዳይቀበሉ ይሆናል ማለት ነው፣ በእነዚህ ምክንያት ማለት ነው። እና በቃ ያበደ ሰው ሁሉ መርፌ እየተወጋ የነቢይ እንትን ይዞ ነው የሚመጣው እና እነሱን ተጠንቀቋቸው፣ እብዶቹን ተጠንቀቋቸው። አካባቢያችሁ ላይ እንትን ካሉ ወይ ዶክተር ጥሩ ወይ መርፌ ይዛችሁ ቁጭ በሉ እና እንደዛ አድርጉ። እነሱ ክርስቲያንም አይደሉም፣ በጌታም አይደሉም። እኔ ሰዎችም መሆናቸውን እኔ እርግጠኛ መሆን አልችልም። እነሱን ሰዎች ለእነሱ አይደሉም። ግን real ደግሞ ነቢያት ደግሞ አሉ። Real የእግዚአብሔር ነቢያት አሉ። ሐዋርያ በዚህ ዘመን አለ ስንል ሐዋርያ የተላከ ማለት ነው ትርጉሙ። እና ሐዋርያ አለ ስንል በነ ጳውሎስ እያልን አይደለም፣ በነ ጳውሎስ authority እያልን አይደለም። No way፣ እንደዛ አይደለም። ከቤተ ክርስቲያን የተላኩ ሐዋርያት አሉ እያልን ነው ያለ ነው። እነዛማ የመጽሐፍ ቅዱሶቹ ነቢያትና ሐዋርያትማ የእነሱ ስልጣን okay በቃ መሰረት እኮ እስከ መመስረት ነው። መሰረቱን መስርተውታል። በነቢያትና በሐዋርያት መሰረት ላይ ታንጻችኋል ነው ያለ። በእነሱ የመሰረቱት መሰረት አለ ከጌታ ተቀብለው። So የእነሱ መሰረት የሚነቀነቅ አይደለም። አሁን በዚህ ዘመን ያሉት በእነሱ authority አይደለም ያሉት። ይሄ ሁልጊዜ ልብ ሊባል ይገባል። Okay፣ የእነሱ already አንዳንዶች እንደዛ የሚሉ አሉ። አይ ሐዋርያ ካለ ማለት ከዛ መልእክት ነው ወይ እንደዛ አይደለም እያልን ያለ ነው። ሐዋርያ ስንል በነዛ authority እያልን አይደለም። ከቤተ ክርስቲያን የተላኩ፣ በቤተ ክርስቲያን የተላኩ አገልጋዮች አሁንም ድረስ አሉ ብለናል። በመጽሐፍ ቅዱስ ውስጥ እነሱ የተገለጡ ናቸው። ሐዋርያትም ነበሩ በአዲስ ኪዳን። እንደገና ደግሞ የበጉ ሐዋርያትን እያልን አይደለም። ከቤተ ክርስቲያን የተላኩ ሐዋርያት ናቸው። እነዚህ የበጉ ሐዋርያት ለመሆን አሁን በዚህ ሰሞን criteria ውንም ሊያሟላ የሚችልም የለም። Already criteria ዎቹን ታውቃላችሁ ብዬ አምናለሁ። ጌታን በቀጥታ ማየት ያስፈልጋል። ከእርሱ ጋር በቀጥታ የተጠራ በሱ መሆን ያስፈልጋል። So እንደዛ አይነት criteria ዎች አሉ apply ሊሆኑ የማይችሉ ማለት ነው። በዚህ ዘመን ያለ አንድ ሐዋርያ ሊያደርጋቸው ማይችላቸው ማለት ነው። So በእነሱ ስልጣን እያልን አይደለም። ከቤተክርስቲያን የተላኩ ነቢያት፣ I mean ቤተክርስቲያን የምትልካቸው ከቤተክርስቲያን የተላኩ ሚሽነሪዎች ናቸው እነሱ፣ ወይም ሐዋርያት ሚሽነሪ በተለምዶ የምንላቸው ማለት ነው። እነሱ ነው ሐዋርያት ስንል እንጂ በነ ሐዋርያው ቅዱስ ጳውሎስ እና ጴጥሮስ ስልጣን ማለታችን አይደለም። እንደዛ አይነት ስልጣን ያለው የለም በዚህ ዘመን። So እሱን ከእንትን ውስጥ ማስገባት ሁልጊዜ ያስፈልጋል፣ ጥንቃቄ ያስፈልጋል እሱን ማለት ነው። ግን ያው ቤተክርስቲያን ውስጥ ደግሞ ይህ አገልግሎት አለ አለ ነው መጽሐፍ ቅዱስ ይላል። ልሳን አለ አለ ነው። ስለዚህ ልሳን የለም በዚህ ዘመን ልሳን ብሎ መከራከር ዝም ብሎ ጉንጭ አልፋ ክርክር ነው የሚሆነው። መጽሐፍ ቅዱስ ላይ በቃ አለ ከተባለ አንድም ሰው አትይ ከፈለክ ምድር ላይ እኔ ብዙ ጊዜ ትርጉም አለ ይላልና እስቲ የሚተረጉም ሰው ሰምተህ ታውቃለህ ይላሉ።
Okay፣ የሚተረጉም ሰው ልሳን ሰምተን እናውቃለን። ግን ባናቅስ፣ ባናቅ ራሱ ምድር ላይ አይተንም ልሳን የሚናገር ሰው እንኳን አይተንም ሰምተንም ባናቅ በቃ አለ፣ መጽሐፍ ቅዱስ አለ በቤተክርስቲያን በአዲስ ኪዳን ውስጥ ካለ ካላየን እኛ የለም ማለት አይደለም። በቃ አለ ነው። አለ ካለ አለ ነው። ስለዚህ አለ ብለን ነው የምንቀበለው። እና ሚሽነሪዎች በሚለው እስማማለሁ። ሰሎሜ ሐዋርያት እንደዛ ማለት ነው። ተመሳሳይ ነው። ያው እንዳልኩት ነው አይደል? ትርጉሙ እንደዛ ነው፣ የተላከ ማለት ነው። እና በቤተ ክርስቲያን የሚላኩ ናቸው። አሁን በዚህ ዘመን ያሉ ሐዋርያት እንዳልኩት ነው። ስልጣናቸው በበጎ ሐዋርያት ወይም በነ ጳውሎስ በእነሱ ስልጣን አይደለም። መሰረቱን በመሰረቱ በእነሱ ስልጣን አይደለም። Nowadays እኮ ሐዋርያ የሚባሉት እኮ ሐዋርያም ብለው ከረባቱን አስሮ ቦርጩን እያዝረከረከ ነው የሆነ ወንበር ላይ ቁጭ ብሎ ሐዋርያ ነኝ የሚለው ማለት ነው። እሱ ዝም ብሎ ተረት ተረት ነው። እሱ ዝም ብለው ነው። ሐዋርያ ከሆነ ሲጀመር ሐዋርያ ነኝ ብሎ church ውስጥ ምን ያደርጋል? ውሸታም ነው ይሄ። እንደዛ ሲላችሁ ተውት። ዝም ብሎ በቃ ወይ ወንጌላዊ ነው ወይ መጋቢ ነው ወይ ደግሞ ከ80ዎቹ እብዶች አንዱ ነው። ከዛ ውስጥ ነው የምትመድቡት እንጂ ምንም አያደርግም church ውስጥ። ሐዋርያ ከሆነ በቃ እየዞረ ይህን የምስራች ይዞ እየሄደ እያስተማረ ወንጌል እንትን እያለ ቤተክርስቲያን እየተከለ እንደዛ ነው መዞር ነው ያለበት እንጂ ቁጭ ብሎ ቀረጥ የሚሰበስብ ቦርጫም ሰውዬ ሐዋርያ ነኝ ምናምን ሲል not true፣ ይሄ እንትን biblical አይደለም። እና ይሄ እንትኑን ሲሉ እነሱ abuse ሲያደርጉት እንትን አትበሉት። Okay፣ እነሱ somebody abuse አደረገውና office ኡ የለም እንደዛ ውስጥ አትግቡ። የሆነ ነቢይ ነኝ ብሎ የሆነ እብድ መጥቶ እንትን ሲል ነቢይ የለም በዚህ ዘመን አትበሉ። አለ፣ አንተ ግን ሌባ ነህ በሉት። ነቢይ አለ፣ አንተ ግን ትክክል ሌባ። እነሱ የሚፈለገውም እንደዛ ነው እኮ በነገራችን ላይ ሰይጣን የሚፈልገው እንደዛ ነው። በነቢያት አገልግሎት በጣም እግዚአብሔር ብዙ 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 ነገር ሰርተዋል በኢትዮጵያ ውስጥ ማለት ነው። እንደምታውቁት በጣም በጣም ብዙ ነገር ለብዙ ሰዎች መባረክ፣ ለብዙ ሰዎች መጽናናት፣ ለብዙ ሰዎች ከጨለማ ወደ ብርሃን መምጣት፣ ከሞት ወደ ህይወት መምጣት ምክንያት የሆነ አገልግሎት ነው። በጣም ብዙ ነቢያት ዋጋ ከፍለዋል። የምን ነቢይ ነው የምታወራው ይላል። ድሮ እንኳን ጤነኛ ነገር የነበራቸው ለነቢያቶች አሁን አሁን አይ ነቢይ የለም ምናምን ይላሉ። ለምንድን ነው ካላችሁ በቃ እብዶቹ ናቸው እንዳልኩት ነው። 80% ኡ የአእምሮ ታማሚ ነው። ስለዚህ እነሱን የአእምሮ ታማሚዎችን ያይና ነቢይ የለም ይላል። ሰው እንደሱ ሳይሆን የሚባለው በቃ 80 እናንተ የአእምሮ ታማሚዎች ናችሁ፣ ነቢይ ግን አለ በሉ። አላገኛችሁም እስካሁን በቃ ፈልጉ። ፈልጋችሁም ባታገኙ it's okay፣ ግን በቃ ነቢይ አለ ማለት ነው። ባታገኙ እናንተ ስላላገኛችሁ የለም ማለትም አይደለም። እና መብት ተሰጥቷችኋል፣ ፈትኑ፣ መርምሩ ይላል መጽሐፍ ቅዱስ። ዝም ብላችሁ ጠጡ የሚል ነገር የለም። Okay፣ መጽሐፍ ቅዱስ እንድትመረምሩ ስልጣን ሰጥቷችኋል። ሰው መርምሩ። አንዳንድ ሰው rush ያደርጋል። ለምን እንደሆነ አላውቅም። በቃ ወይ ልወስን ወይ ልሙት አይነት ነገር። አሁን በሰሞኑ ደህንነት ይታጣል አይታጣም። Okay፣ የቱን ነው እንትን ማለት ያለብኝ? ይሄን ወስኜ ነው ይሄን እንዴ? ካልወሰንክ ትሞታለህ እንዴ? ካልገባህ በቃ ምንም አላቅም፣ ወደፊት ይጠፋልም አይጠፋም ምን አገባኝ እኔ ጌታን አግኝቻለሁ፣ ጌታን ተቀብያለሁ፣ በቃ ህይወትን ከእሱ ጋር እየኖርኩ ነው ብለህ በጌታ ሰላም መኖር ነው። ሲገባህ ደግሞ ወደፊት በቃ በዛ ጉዳይ ላይ አቋም ትይዛለህ። ዋና ባልሆነ ነገር፣ ለህይወት የመዳን እውቀት ባልሆነ ነገር መጨነቅ አያስፈልግም። በቃ ሶስተኛ መንገድ አለ፣ ይሄ መመርመር የሚባለው ማለት ነው። መንፈስን ሁሉ አትመኑ እና መርምሩ አለ። በቃ ዝም ብለህ ማመን የለብህም እንዴ። ካላመንክ ምን ይቀርብሃል? ምንም አይቀርብህም። መርምር፣ ፈትነህ ትክክል ሆኖ ስታገኝ ተቀበለው። ካልሆነ ተወው፣ በቃ ይቆይ፣ ይሄ ነገር ይቆየኝ በል። ምንም የምታጣው ነገር የለም። So እንደዛ መሆን አለበት። አንተ ካገኘህ ወይ የምታውቀው ካለ ለምን አትጠቁመንም? ነብይ በጣም ማአት ነው ያለው። እኔ ማቀውማ በጣም ማአት አለ። ለምን እጠቁምሃለሁ? እኔ የአንድ ሰው ኪስ ገብተው ማያውቁ ሰዎች ማለት ነው። ለብዙ ሰዎች መዳን ምክንያት የሆኑ ሰዎች አሉ። ለብዙ ሰዎች መጽናናት፣ መባረክ ምክንያት የሆኑ እነሱ ቻናል የላቸውም፣ ፊት ለፊት አይመጡም። ቻናል ትላለህ አንተ። ቻናል ከፍቶ እንኳን ሊዘንጥብህ ቀርቶ እየመጣ ቤት ኪራይ ምናምን የሚከፍለው ምናምን የሚቀይረው ጫማ ሙሉ የለም። እነሱ ስራ ላይ ናቸው፣ አገልግሎት ላይ ናቸው። የእነሱ ረሃብ ጥጋብ ሌላ ነው፣ የእግዚአብሔር ክብር ነው እንጂ ከቁሳዊ ነገር ጋር አይደለም። ሰው ግፊያ የላቸውም እነሱ። ልታያቸው አትችልም። እነሱን ካልፈለክ ወርደህ ማለት ነው። እነሱ ወደፊት ልታያቸው አትችልም። የኢየሱስን ስም ለንግድ ስላላወጡ ማለት ነው እነሱ። ስለዚህ እሱን እንትን ማለት አለባቸው አሉ balance። አሁን የክርስትናው ሁሉ በቃ የሆነ ጨለማ ብቻ እንደሆነ ምናምን አይደለም። እነዚህ ሰዎች በጣም ጥቂቶች ናቸው። ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ጋር ስታነጻጽሯቸው ጥቂት የማይሞሉ ሰዎች፣ 100 እንኳን የማይሞሉ ሰዎች ናቸው ይሄ የቤተ ክርስቲያን መልክ እንዲበላሽ ያደረጉት እንጂ ሌሎቹ ጋር ብትሄዱ ንጹህ ነገር ነው የምታገኙት። ሌሎች አብያተ ክርስቲያናት ጋር ብትሄዱ እንኳን ከበሽተኛ ገንዘብ ነጥቀው ፎቅ የሚሰሩ ሌቦችን ልታገኙ ይቅርና ቤት ክራይ ሲቸግራት ቤተክርስቲያን ቤታቸውን ሸጠው ቤት ክራይ የሚከፍሉ አገልጋዮችን አውቃለሁ እኔ መሬት ላይ ማለት ነው። እንዴ፣ መጀመሪያ መማር ያስፈልጋል። ትምህርት መማር፣ መሰረታዊ የሆነ ትምህርት ሊኖራችሁ ይገባል። እሱን ተማሩ እና ይጠቅማችኋል። እሱ sorry to say this፣ ቀለም ትምህርትም ተማሩ። አብዛኞቻችሁ እንደዛ አይደላችሁ። አሁን መንፈሳዊ አገልግሎት የግድ ቀለም ትምህርት መማር አለባችሁ እያልኩ አይደለም፣ ግን ያስፈልጋል ቀለም ትምህርት። አንዳንዶቹ የእሱም ችግር ነው ያለባችሁ፣ እውነት ለመናገር ማለት ነው። የእሱም ችግር ነው። ትንሽ በቃ እስከ ሶስት አራት አምስት ምናምን ገፋ አድርጉ ትምህርታችሁን። ማንበብ መጽሐፍ ምናምን እስክምችል፣ መጽሐፍ ቅዱስ ማንበብ ምናምን እስክትችሉ ድረስ እንደዛ ተማሩ። ግድ የላችሁ፣ ምንም አትሆኑ፣ ትጠቀማላችሁ። Go ahead ዶክተርዬ።
3 4 5 ዲግሪ ማለት ነው።
አይ፣ ጽድቁ ቀርቶ በቅጡ በኮነኑኝ አሉ ዶክተርዬ። ዲግሪው ቀርቶ መጽሐፍ ቅዱስን በስነ ስርዓት ማቴዎስን ከዘፍጥረት ለይተው ማንበብ በቻሉና ከውርደት በገላገሉ።